በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነቢዩ ኤልያስ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ታሪክ ዝግጅታችን ከመጽሐፈ ነገሥት ቀዳማዊ ምዕራፍ 17 ጀምሮ እስከ መጽሐፈ ነገሥት ካልዕ ምዕራፍ 2 ድረስ የምናገኘውን የነቢዩ ኤልያስን ታሪክ እንመለከታለን። አገልግሎቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe እንዲያደርጉ በትህትና እንጠይቃለን። ነቢዩ ኤልያስ። አንድ መንግስት የነበረው ወደ ሁለት በተከፈለበት ጊዜ በሰሜናዊው መንግስት በእስራኤል ይኖር የነበረ ነቢይ ነው። ኤልያስ ከቅዱሳን ነቢያት አንዱ እንደነበር መጽሐፈ ነገሥት ሲናገር እንዴትና ከምን ሥራ ለነቢይነት እንደተመረጠ አይገልጽም። ሐዋርያው ቅዱስ ያዕቆብ ስለ ጻድቅ ሰው ጸሎት በጻፈበት በመልእክቱ በምዕራፍ 5 ከቁጥር 16 እስከ 18 ላይ የጻድቅ ሰው ጸሎት ብዙ ትረዳለች፣ ግዳጅም ትፈጽማለች። ኤልያስ እንደኛ የሆነ ሰው ነበር፣ እንደምንታመምም ይታመም ነበር። ዝናብ እንዳይዘንብ ጸሎትን ጸለየ። 3 ዓመትም ከ6 ወርም በምድር ላይ አልዘነበም። ዳግመኛም ጸለየ፣ ሰማይም ዝናሙን ሰጠ፣ ምድሪቱም ፍሬዋን አበቀለች ይለናል። ንጉሥ አክዓብና ንግሥት ኤልዛቤል ሰሜናዊውን የእስራኤል መንግሥት ይገዙ ነበር። አክዓብ ከእነርሱ በፊት ከነበሩት ይልቅ በእግዚአብሔር ፊት ክፉን አደረገ፣ ወደ አምልኮ ጣዖትም ተስቦ ለበዓል ሰግዷልና። በዚህ ጊዜ የተወሰኑ እግዚአብሔር ነቢያት ተገድለዋል፣ የተወሰኑት ደግሞ እንዲደበቁ ተገደዋል። በተቃራኒው ግን የበዓል ነቢያተ ሐሰት ሕዝቡን ወደ አምልኮ ጣዖት ይመሩት ነበር። እንግዲህ ከገለዓድ ቴስባን የነበረው ቴስብያዊው ኤልያስ በዚህ ጊዜ ነው ሕዝቡን በዓልን ከማምለክ ወደ እግዚአብሔር ይመለሱ ዘንድ ያስጠነቅቃቸው የነበረው። እግዚአብሔር ለነቢዩ ኤልያስ ለአክዓብ መልእክት ያደርስ ዘንድ ላከው። ኤልያስም ወደ አክዓብ መጥቶ በፊቱ የቆምኩት የኃያላን አምላክ የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። የእግዚአብሔርም ቃል ወደ ኤልያስ እንዲህ ሲል መጣ። ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ። ከፈፋውም ትጠጣለህ፣ ቁራዎችም በዚያ ይመግቡ ዘንድ አዝዣለሁ። ነቢዩ ኤልያስም ሄደ፣ እንደ እግዚአብሔር ቃልም አደረገ። ሄደውም በዮርዳኖስ ትይዩ ባለው በኮራት ፈፋ ተቀመጠ። ቁራዎች በየጠዋትና በየማታ እንጀራና ሥጋ ያመጡለት ነበር፣ ከፈፋውም ይጠጣ ነበር። ከብዙ ቀን በኋላ በምድር ላይ ዝናብ አልነበረምና ፈፋው ደረቀ። የእግዚአብሔርም ቃል ወደ ኤልያስ መጣ፣ እንዲህም አለው፦ ተነስተም በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ተቀመጥ። እነሆም ትመግብ ዘንድ አንዲት መበለት አዝዣለሁ። ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት መበለት በዚያ እንጨት ትለቅም ነበር። ኤልያስም ጠርቶ የምጠጣው ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ውሃም ልታመጣለት በሄደች ጊዜ ወደ እርሷ ጠርቶ እግረ መንገድሽም ቁራሽ እንጀራ በእጅሽ አምጭልኝ አላት። ሴትየዋም አምላክህ ሕያው እግዚአብሔርን በማድጋ ካለው ከእፍኝ ዱቄት ከማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ጥቂት እንጨት እሰበስባለሁ፣ ሄጄም ለእኔና ለልጄ እጋግራለሁ፣ በልተነውም እንሞታለን አለችው። ኤልያስም አላት፣ በእግዚአብሔር እመኚ፣ አትፍሪ። ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ። ከዛም በኋላ ለአንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ በማድጋ አይጨረስም፣ ዘይቱም ከማሰሮ አይጎድልም። እርሷም ሄዳ እንዲሁ አደረገች። እርሷና እርሱ ልጆቿም በሉ። በአገልጋዩ በኤልያስ ቃል እጅ እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮ አልጎደለም። ከዚያም በኋላ ባለቤቲቱ የዛች ሴት ልጅ ታመመ፣ ትንፋሹም እስኪጠፋ ድረስ ደዌው እጅግ ከባድ ነበረ። እርሷም ኤልያስን የእግዚአብሔር ሰው ሆይ፣ እኔ ካንተ ጋር ምን አለኝ? አንተስ ከእኔ ጋር ምን አለህ? ኃጢአቴንስ ታስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን? አለችው። ኤልያስም ልጅሽን ስጪኝ አላት። ከብብቷም ወስዶ ተቀምጦበት ወደ ነበረው ሰገነት አወጣው፣ በአልጋውም ላይ አጋደመው። ኤልያስም እኔ በቤቷ ያደርኩት የዚች መበለት ምስክሯ ጌታዬ ሆይ ልጇን በመግደልህ ክፉ አድርገህባታልና ወዮልኝ ብሎ ጮኸ። በብላቴናውም ላይ 3 ጊዜ ፋለበት። ወደ እግዚአብሔርም አቤቱ አምላኬ ሆይ የዚህ ብላቴና ነፍስ ወደ እርሱ ትመለስ ዘንድ እለምንሃለሁ ብሎ እግዚአብሔርን ጠራው። እግዚአብሔርም የኤልያስን ቃል ሰማ፣ ሕፃኑንም ነፍስ ተመለሰች፣ ዳነም። ኤልያስም ብላቴናውን ይዞ ከሰገነቱ ወደ ቤት አወረደው፣ ለእናቱም ሰጣት። እነሆ ተመልከች፣ ልጅሽ ድኗል አለ። ሴቲቱም ኤልያስን የእግዚአብሔር ሰው እንደሆንክ የእግዚአብሔርም ቃል በአፍህ እውነት እንደሆነ አሁን አወቅኩ አለችው። ከብዙ ቀንም በኋላ በሦስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይም ዝናብ እሰጥሃለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ኤልያስም ለአክዓብ ይገለጥ ዘንድ ሄደ። በሰማርያም ራብ ጸንቶ ነበር። አክዓብም የቤቱን አዛዥ አብድዩን ጠራ። አብድዩም እግዚአብሔርን እጅግ ይፈራ ነበር። ኤልዛቤልም የእግዚአብሔርን ነቢያት ባስገደለች ጊዜ እርሱ 100ውን ነቢያት ወስዶ 50 50ውን በዋሻ ውስጥ ሸሽጎ እንጀራና ውሃ ይመግባቸው ነበር። አክዓብም አብድዩን በሀገሩ መካከል ወደ ውሃ ምንጭ ሁሉና ወደ ፈፋ ሁሉ ና እንሂድ፣ እንስሶችም ሁሉ እንዳይጠፉ ፈረሶችና በቅሎችን የምናድንበት ሳር ምናልባት እናገኝ እንደሆነ አለው። በመንገድም ተለያይተው ሄዱ። አክዓብ ለብቻው በአንድ መንገድ፣ አብድዩም ለብቻው በሌላ መንገድ ሄዱ። አብድዩም በመንገድ ሲሄድ እነሆ ኤልያስ ተገናኘው። አብድዩም ሮጠና በግንባሩ ወድቆ ሰገደለት። ጌታዬ ሆይ ኤልያስ አንተ ነህን? አለው። ኤልያስም አዎ እኔ ነኝ። ሄደህ ለጌታ ኤልያስ በዚህ አለ በል አለው። አብድዩም አለ፣ እኔን አገልጋይን እንድገደል በአክዓብ እጅ አሳልፈህ ትሰጠኝ ዘንድ ምን በደልኩ? አምላክህ ያው እግዚአብሔርን ጌታዬ ይፈልግ ዘንድ ያላክበት ሕዝብ ወይም መንግሥት የለም፣ ሁሉም በዚህ የለም ባሉ ጊዜ አንተን እንዳላገኙ መንግሥቱንና ሕዝቡን አምሏቸው ነበር። አሁንም እነሆ ሂድ ኤልያስ አለ ብለህ ለጌታ ነገር ትለኛለህ። እኔም ከአንተ ጥቂት ፈቀቅ ስል የእግዚአብሔር መንፈስ አንስቶ ወደማላውቀው ስፍራ ይወስድሃል። እኔም ገብቼ ለአክዓብ ስናገር ባያገኝ ይገድለኛል። እኔም ባሪያ ከትንሽነቴ ጀምሬ እግዚአብሔርን እፈራ ነበር። ኤልዛቤል የእግዚአብሔርን ነቢያት ባስገደለች ጊዜ 100ውን የእግዚአብሔር ነቢያት ወስጄ 50 50ውን በዋሻ ውስጥ ሸሽጌ እንጀራና ውሃ የመገብኳቸው ይህ ያደረግኩት ነገር በውኑ አንተ ጌቴ አልሰማህምን? አሁንም ሄደህ ኤልያስ ተገኘ ብለህ ለጌታ ነገር ትላለህ፣ እርሱም ይገድለኛል። ኤልያስም በፊቱ የቆምኩት የሠራዊት ጌታ ሕያው እግዚአብሔርን እኔ ዛሬ ለእርሱ እገለጣለሁ አለው። አብድዩም ሄዶ አክዓብን ተገናኘው፣ ነገረውም። አክዓብም ሮጦ ኤልያስን ተገናኘው። አክዓብም ኤልያስን ባየው ጊዜ አክዓብ ኤልያስን እስራኤልን የምትገለባብጥ አንተ ነህን? አለው። ኤልያስም እግዚአብሔርን ትታችሁ በኣሊምን የተከተላችሁ አንተና የአባትህ ቤት ናችሁ እንጂ እኔስ እስራኤልን አልገለባብጥም። አሁንም ወደ እስራኤል ልጆች ሁሉ ልከህ 450 ነቢያት ሐሰትን፣ 400 የማምለኪያ ዐፀድ ነቢያትን ወደ እኔ ወደ ቀርሜሎስ ተራራ ሰብስብ አለው። አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያትን ሁሉ ወደ ቀርሜሎስ ተራራ ሰበሰበ። ኤልያስም ወደ ሕዝቡ ሁሉ ቀርቦ እስከ መቼ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በኣልም አምላክ ቢሆን እርሱን ተከተሉ አለ። ሕዝቡም አንዲት ቃል አልመለሱለትም። ኤልያስም ሕዝቡን አለ፣ ከእግዚአብሔር ነቢያት አንድ እኔ ብቻ ቀርቻለሁ። የበኣል ነቢያት ግን 450 ሰዎች ናቸው።
የማምለኪያ ዐፀድ ነቢያትም 400 ናቸው። ሁለት ወይፈኖች ይሰጡን። እነርሱ አንድ ወይፈን ይምረጡ፣ እየበለቱም ይቁረጡት፣ በእንጨትም ላይ ያኑሩት፣ በበታቹም እሳት አይጨምሩ። እኔም ሁለተኛውን ወይፈን አዘጋጃለሁ፣ በእንጨቱም ላይ አኖረዋለሁ፣ በበታቹም እሳት አልጨምርም። እናንተም የአምላካችሁን ስም ጥሩ፣ እኔም ደግሞ የእግዚአብሔርን ስም እጠራለሁ። ሰምቶም በእሳት የሚመልስ አምላክ እርሱ አምላክ ይሁን። ሕዝቡም ሁሉ ይህ ነገር መልካም ነው ብለው መለሱ። ኤልያስም የበኣልን ነቢያት እናንተ ብዙዎች ናችሁ፣ አስቀድማችሁ አንድ ወይፈን ምረጡና አዘጋጁ፣ የአምላካችሁንም ስም ጥሩ፣ በበታችሁም እሳት አትጨምሩ አላቸው። የሰጣቸውን ወይፈን ወስደው አዘጋጁ። ከጠዋትም እስከ ቀትር ድረስ በኣል ሆይ ስማን እያሉ የበኣልን ስም ጠሩ። ድምፅም አልነበረም፣ የሚመልስ አልነበረም። በሠሩትም መሠዊያ ዙሪያ እያነከሱ ይዞሩ ነበር። በቀትርም ጊዜ ቴስብያዊው ኤልያስ
አምላክ ነውና በታላቅ ቃል ጩኹ፣ ምናልባት ይጫወት ይሆናል፣ ወይም ሐሳብ ይዞት ይሆናል፣ ወይም ተኝቶ እንደሆነ መቀስቀስ ያስፈልገዋል
እያለ ይዘብትባቸው ጀመር። በታላቅ ቃል ይጮኹ ጀመር። እንደ ልማዳቸውም ደማቸው እስኪፈስ ድረስ ገላቸውን በጦርና በሰይፍ ይቧጭሩ ነበር። እስከ ሰርክም ድረስ እስኪደርስ ትንቢት ይናገሩ ነበር። ድምፅም አልነበረም፣ የሚመልስና የሚያደምጥም አልነበረም። ከዚህም በኋላ መሥዋዕት በሚያደርግበት ጊዜ ኤልያስ ነቢያተ ሐሰትን
እንግዲህ ወዲያ በቃችሁ፣ ወግዱ፣ ሂዱም፣ እኔ መሥዋዕቱን እሰዋለሁ
አላቸው። ኤልያስም ሕዝቡን ሁሉ ወደ እኔ ቅረቡ አላቸው። ሕዝቡም ሁሉ ወደ እርሱ ቀረቡ። ኤልያስም ስምህ እስራኤል ይሆናል የሚል የእግዚአብሔር ቃል እንደደረሰለት እንደ እስራኤል ልጆች ነገድ ቁጥር 12 ድንጋዮችን ወሰደ። ድንጋዮችን በእግዚአብሔር ስም መሠዊያ አድርጎ ሠራቸው። የፈረሰውንም መሠዊያ አደሰ። በመሠዊያውም ዙሪያ 2 መስፈሪያ እህል የሚይዝ ጉድጓድ ቆፈረ። በሠራውም መሠዊያ ላይ እንጨቱን ደረደረ። ወይፈኑም በብልት በብልት ቆረጠ፣ በእንጨቱም ላይ አኖረ።
4 ጋዋን አምጡልኝ፣ በሚቃጠለው መሥዋዕትና እንጨቱ ላይ አፍስሱ
አለ። እነርሱም እንዲሁ አደረጉ። ደግሞም ድገሙ አለ። እነርሱም ደገሙ። እርሱም
ሦስተኛ አድርጉ
አለ። ሦስተኛም አደረጉ። ውሃውም በመሠዊያው ዙሪያ ፈሰሰ። ደግሞም ጉድጓዱን በውሃ ሞላው። ነቢዩ ኤልያስ ወደ ሰማይ አቅንቶ ጮኸ፣ እንዲህም አለ፦
አቤቱ የአብርሃም የይስሐቅ የእስራኤልም አምላክ ሆይ ስማኝ። ጌታ ሆይ ዛሬ በእሳት ስማኝ። አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያ እንደሆንኩ ይህንም ሥራ ስለ አንተ እንዳደረግኩ እነዚህ ሕዝቦች ይወቁ። አንተ አቤቱ አምላክ እንደሆንክ ልባቸውንም እንደመለስክ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ
አለ። እሳት ከሰማይ ከእግዚአብሔር ዘንድ ወረደች፣ የሚቃጠለውን መሥዋዕት እንጨቱንም ድንጋዮቹንም በላች። በጉድጓድም ውስጥ ያለውን ውሃ አፈሩንም ላሰች። ሕዝቡም ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው
እግዚአብሔር በእውነት እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው
አሉ። ኤልያስም
የበኣልን ነቢያት ያዙ፣ ከእነርሱም አንድስ እንኳ የሚያመልጥ አይኑር
አላቸው። ያዟቸውም። ኤልያስም ወደ ቂሶን ወንዝ ወስዶ በዚያ እየወጋ ጣላቸው። ኤልያስም አክዓብን
የዝናቡ ሽንፍር እጅግ ነውና ተነስተህ ውጣ፣ ብላም ጠጣም
አለው። አክዓብም ሊበላና ሊጠጣ ወጣ። ኤልያስም ወደ ቀርሜሎስ አናት ወጣ። ፊቱንም በጉልበቱ መካከል አቀርቅሮ በግንባሩ ወደ ምድር ተደፋ። ብላቴናውንም
ወጥተህ ወደ ባሕሩ ተመልከት
አለው። ብላቴናውም ተመልክቶ ምንም የለም አለ። ኤልያስም 7 ጊዜ ተመላለስ አለው። ብላቴናውም 7 ጊዜ ተመላለሰ።
በሰባተኛውም ጊዜ እነሆ የሰው ጫማ የምታህል ትንሽ ደመና ከባሕር ውሃ ቋጥራ ስትወጣ አየሁ አለ። ወጥተህ አክዓብን ዝናብ እንዳይዝ ሰረገላህን ጭነህ ውረድ በለው አለ። ወዲያ ወዲህም እስኪመላለስ ድረስ ሰማዩ በደመናና በነፋስ ጨለመ። ትልቅም ዝናብ ዘነበ። አክዓብም በሰረገላው ተቀምጦ እያለቀሰ ወደ ኢይዝራኤል ሄደ። የእግዚአብሔርም እጅ በኤልያስ ላይ ነበረች። ወገቡንም ታጥቆ ወደ ኢይዝራኤል እስኪገባ ድረስ በአክዓብ ፊት ይሮጥ ነበር። እንግዲህ ይህ ለጊዜው የተደረገው ነው ሲሆን ፍጻሜው ግን ምሳሌ ነው። ምሳሌነቱም ደመና የእመቤታችን፣ ዝናብ የጌታ፣ እስራኤል የምዕመናን፣ እስራኤል ከኤልያስ ደመና በተገኘ ንጹሕ ዝናብ የበቀለው እህል ዕለቱን አጭደው ወቅተው በልተው እንዳደሩ ምዕመናንም ከእመቤታችን የተገኘ ንጹሕ ዝናብ ጌታ የሰጠንን ሥጋውን ደሙን በልተው የዘላለም ሕይወትን የማግኘታቸው ምሳሌ ነው። ቅዱስ ኤፍሬምም ይህን ምስጢር በማየት ንጹሕ ዝናብ የያዘች እውነተኛ ደመና አንቺ ነሽ በማለት እመቤታችንን በደመና ጌታን ደግሞ በዝናብ መስሎ ያመሰግናቸዋል። አክዓብ ኤልያስን ያደረገውን የሐሰት ነቢያትን ሁሉ በሰይፍ እንደገደላቸው ለሚስቱ ለኤልዛቤል ነገራት። ኤልዛቤልም
አንተ ኤልያስ ከሆንክ እኔም ኤልዛቤል ከሆንኩ ነገ በዚህ ጊዜ ሰውነትህን ከነዚህ እንደ ሰውነት ባላደርጋት አማልክት እንዲህ ያድርጉብኝ እንዲህም ይግደሉኝ
ብላ ወደ ኤልያስ ላከች። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። በይሁዳም ወዳለው ወደ ቤርሳቤ መጥቶ ብላቴናውም በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከደድሆ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። በደድሆም ዛፍ በታች ተኛ፣ እንቅልፍም አንቀላፋ። እነሆም መልአክ ዳሰሰውና ተነስ ብላ አለው። ከዚያም በኋላ ኤልያስ ተነስቶ እነሆ በራሱ አጠገብ የተጋገረ እንጎቻ በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶም ተኛ። የእግዚአብሔርም መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚያም በበላው የምግብ ኃይል እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። እዚያም ወዳለው ዋሻ መጣ፣ እዚያም አደረ። በዋሻውም ደጃፍ በቆመ ጊዜ እነሆም ኤልያስ ሆይ ወደዚህ ለምን አመጣ የሚል የእግዚአብሔር ቃል ወደ እርሱ መጣ። እርሱም ሁሉን ለሚገዛ ለእግዚአብሔር እጅ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና መሠዊያዎችንም አፍርሰዋልና ነቢያትን በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ
አለ። እግዚአብሔርም
አለው፣ ሂድ፣ በመጣህበትም መንገድ በምድረ በዳ ወደ ደማስቆ ተመለስ። ከዚያም በደረስክ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ አዛዝሄልን ቅባው። በእስራኤልም ላይ ንጉሥ ይሆን ዘንድ የናሜሲን ልጅ ኢዩን ቀባው። በፈንታህም ነቢይ ይሆን ዘንድ የአቤል ምሑላን ሰው የሳፋጥን ልጅ ኤልሳዕን ቅባው። ከአዛዝሄልም ሰይፍ ያመለጠውን ሁሉ ኢዩ ይገድለዋል፣ ከኢዩም ሰይፍ ያመለጠውን ሁሉ ኤልሳዕ ይገድለዋል። እኔም ከእስራኤል ጉልበታቸውን ለበኣል ያላንበረከኩትን ሁሉ በአፋቸውም ያልሳሙትን ሁሉ 7,000 ሰዎች ለእኔ አስቀራለሁ። ከዚያም ሄደ። የሳፋጥንም ልጅ ኤልሳዕን በ12 ጥማድ በሬዎች ሲያርስ እርሱም ከ12ኛው ጋር ሆኖ አገኘው። ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት፣ በሬዎቹንም ተወ። ኤልያስንም ተከትሎ ሄደ። አባቴንና እናቴን እስማቸው ዘንድ እባክህ ተወኝ፣ ከዚያም በኋላ እከተልሃለሁ አለው። እርሱም ሂድና ተመለስ፣ ምን አድርጌሃለሁ አለው። ከእርሱም ዘንድ ተመልሶ ሁለቱን በሬዎች ወስዶ አረዳቸው፣ ሥጋዎቹንም በበሬዎቹ ዕቃ ቀቀለው፣ ለሕዝቡም ሰጣቸው፣ በሉም። እርሱም ተነስቶ ኤልያስን ተከትሎ ሄደ፣ ያገለግለውም ነበር። ለኢይዝራኤላዊውም ለናቡቴ በሰማርያ ንጉሥ በአክዓብ ቤት አጠገብ የወይን ቦታ ነበረው። አክዓብም ናቡቴን
በቤቴ አቅራቢያ ነውና የአትክልት ቦታ አደርገው ዘንድ የወይን ቦታህን ስጠኝ፣ ስለ እርሱም ከእርሱ የተሻለ የወይን ቦታ እሰጥሃለሁ፣ ወይም ብትወድድ ግምቱን ገንዘብ እሰጥሃለሁ
ብሎ ተናገረው። ናቡቴም አክዓብን የአባቶቼን ርስት እሰጥ ዘንድ እግዚአብሔር አያምጣብኝ አለው። አክዓብ አዝኖ ሄደ። በአልጋውም ላይ ተኝቶ ፊቱን ተሸፋፈነ፣ እንጀራም አልበላም። ሚስቱም ኤልዛቤል ወደ እርሱ ገብታ
ምን ያሳዝንሃል? እንጀራስ የማትበላ ምን ሆነሃል?
አለችው። እርሱም
ኢይዝራኤላዊው ናቡቴን የወይን ቦታ በገንዘብ ስጠኝ፣ ወይም ብትወድድ በፈንታው ሌላ የወይን ቦታ እሰጥሃለሁ ብዬ ተናገርኩት። እርሱ ግን የአባቶቼን ርስት አልሰጥህም ስላለኝ ነው
አላት። ሚስቱም ኤልዛቤል
አሁንም አንተ የእስራኤል ንጉሥ ሆነህ እንዲህ ታደርጋለህ? ተነስ፣ እንጀራም ብላ፣ ራስን አጽና፣ ልብህም ደስ ይበላት። የኢይዝራኤላዊውን የናቡቴን የወይን ቦታ እሰጥሃለሁ
አለችው። በአክዓብም ስም ደብዳቤ ጻፈች፣ በማኅተሙም አተመችው። በከተማውም ወደ ነበሩት ከናቡቴም ጋር ወደ ተቀመጡት ሽማግሌዎችና አለቆች ደብዳቤውን ላከች። የዛች ደብዳቤ ቃልም እንዲህ ይላል።
ጾሙን ጹሙ፣ ናቡቴንም በሕዝቡ መካከል በከፍተኛ ቦታ አስቀምጡት። ሁለት የሐሰት ምስክሮች በፊቱ አስቀምጡና እግዚአብሔርንና ንጉሥን ሰድቧል ብለው ይመስክሩበት። አውጥታችሁም እስኪሞት ድረስ በድንጋይ መታችሁ ግደሉት።
በከተማውም የተቀመጡት የከተማ ሰዎችና ሽማግሌዎች አለቆች ኤልዛቤል እንዳዘዘቻቸውና ወደ እነርሱ በተላከው ደብዳቤ እንደተጻፈ እንዲሁ አደረጉ። የጾም አዋጅ ነገሩ። ናቡቴንም በሕዝቡ ፊት አስቀመጡት። ሁለቱም የዓመፅ ልጆች የሆኑ ሰዎች ገብተው በፊቱ ቆሙ።
እግዚአብሔርና ንጉሡን ሰድበዋል
ብለው መሰከሩበት። የዚያን ጊዜም ከከተማ ወጥተው በድንጋይ ደብድበው ገደሉት። ወደ ኤልዛቤልም
ናቡቴ በድንጋይ ተደብድቦ ሞተ
ብለው ላኩ። ኤልዛቤልም በሰማች ጊዜ አክዓብን
ናቡቴ ሞቷል እንጂ በሕይወት አይደለምና በገንዘብ ይሰጥ ዘንድ እምቢ ያለውን የኢይዝራኤላዊውን የናቡቴን የወይን ቦታ ተነስተህ ውረስ
አለችው። አክዓብም ኢይዝራኤላዊውን ናቡቴ እንደሞተ በሰማ ጊዜ ወደ እስራኤላዊው ወደ ናቡቴ ወይን ቦታ ሊወርሰው ተነስቶ ወረደ። እግዚአብሔርም ቃል ቴስብያዊው ኤልያስን እንዲህ አለው፣ ተነስተህ በሰማርያ የሚኖረውን የእስራኤልን ንጉሥ አክዓብን ትገናኝ ዘንድ ውረድ። እነሆ ይወርሰው ዘንድ የወረደባት የናቡቴን የወይን ቦታ ውስጥ አለ። እንዲህም ብለህ ንገረው፣ እግዚአብሔር እንዲህ ይላል፣ ናቡቴንን ገድለህ ወረስከው። ስለዚህ ደግሞ እግዚአብሔር እንዲህ ይላል፣ ጅቦችና ውሾች የናቡቴን ደም በላሱበት ስፍራ ያንተም ደም ደግሞ ውሾች ይልሱታል፣ አመንዝሮችም በደምህ ይታጠባሉ ብለህ ንገረው። አክዓብም ኤልያስን
ጠላቴ ሆይ አገኘኸኝን?
አለው። እርሱም እንዲህ ብሎ መለሰለት፣
አግኝቼሃለሁ። ታስቆጣው ዘንድ በእግዚአብሔር ፊት ክፉ አድርገሃልና እግዚአብሔር እንዲህ ይልሃል፣ እነሆ ክፉ ነገር አመጣብሃለሁ፣ እሳትን ከኋላ አነዳለሁ፣ የአክዓብን ዘር አጠፋለሁ፣ በእስራኤልም ውስጥ ያሉትን የሌሉትንም እነቅላለሁ። በሥራህም አስቆጥተኸኛልና እስራኤልንም አስተሃልና ቤትህንም እንደ ናባጥ ልጅ እንደ ኢዮርብዓም ቤት እንደ አኪያም ልጅ እንደ ባኦስ ቤት አደርገዋለሁ።
እግዚአብሔርም ስለ ኤልዛቤል እንዲህ ብሎ ተናገረ።
በኢይዝራኤል ቅጥር አጠገብ ኤልዛቤልን ውሾች ይበሏታል። ከአክዓብ ወገን በከተማይቱ ውስጥ የሞተውን ውሾች ይበሉታል፣ በሜዳውም የሞተውን የሰማይ ወፎች ይበሉታል።
ነገር ግን አክዓብ በእግዚአብሔር ፊት ክፉን ያደርግ ዘንድ ራሱን ሸጠ። ሚስቱም ኤልዛቤል አስተዋለችና እግዚአብሔር ከእስራኤል ልጆች ፊት ያጠፋቸው ዘንድ አሞራውያን እንደሠሩት ሁሉ ጣዖታትን በመከተል እጅግ እርኩስ ነገር ሠራ። አክዓብም ይህን ቃል በሰማ ጊዜ ከእግዚአብሔር ፊት የተነሣ ደነገጠ፣ ልብሱንም ቀደደ።
እያለቀሰም ሄደ። በሰውነቱም ላይ ማቅ ለበሰ፣ ጾመም። ኢይዝራኤላዊው ናቡቴም በገደለበት ቀን ደግሞ ማቅ ለብሶ ነበር። የእግዚአብሔርም ቃል ስለ አክዓብ ወደ ኤልያስ መጣ። እግዚአብሔርም አለው፣
አክዓብ በፊቴ እንደደነገጠ አየህን? በፊቴ የተዋረደ ስለሆነ በልጁ ዘመን በቤቱ ላይ ክፉ ነገር አመጣለሁ እንጂ በእርሱ ዘመን ክፉ ነገር አላመጣም።
እንግዲህ ከዚህ በኋላ አክዓብ በሰልፍ በጦር እንደተዋጋና ከቁስሉም ደም እስከ ማታ በሰረገላው ውስጥ ሲፈስ ውሎ እንደሞተ ተገልጿል። ንጉሡንም በሰማርያ ቀበሩት፣ ሰረገላውንም በሰማርያ ምንጭ አጠቡት። እግዚአብሔርም በነቢዩ አድሮ እንደተናገረ ውሾችና ጅቦች ደሙን ላሱት፣ አመንዝሮች ሴቶች በደሙ ታጠቡበት። የአክዓብ ልጅ አካያስ በእስራኤል ላይ በሰማርያ በነገሠ ጊዜ በአባቱና በእናቱ መንገድ እስራኤልንም ባሳተው በናባጥ ልጅ በኢዮርብዓም መንገድ ሄደ። በእግዚአብሔርም ፊት ክፉ አደረገ። በኣሊምንም አመለከ፣ ሰገደላቸውም። እርሱም አስቀድሞ አባቶቹ እንዳደረጉት ሁሉ የእስራኤል አምላክ እግዚአብሔርን አስቆጣው። አንድ ቀንም አካያስ በሰማርያ በሰገነቱ ሳለ ከዓይነ ርግቡ ወድቆ ታመመ። እርሱም
ሂዱ፣ ከዚህም ደዌ ድን እንደሆነ የአቃሮንን አምላክ ብዔልዜቡልን ጠይቁት
ብሎ መልእክተኞችን ላከ። የእግዚአብሔር መልአክ ቴስብያዊውን ኤልያስን ጠርቶ
ተነስ፣ ወደ ሰማርያ ንጉሥ መልእክተኞችን ለመገናኘት ሂድና የአቃሮንን አምላክ ብዔልዜቡልን ትጠይቁ ዘንድ የምትሄዱ በእስራኤል ዘንድ አምላክ ስለሌለ ነውን? ነገሩ እንዲህ አይደለም። እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ ከወጣበት አልጋ አትወርድም በላቸው
አለው። ኤልያስም ሄደ፣ እንዲሁም ነገራቸው። መልእክተኞችም ወደ አካያስ ተመለሱ። እርሱም
ለምን ተመለሳችሁ
አላቸው። እነርሱም
አንድ ሰው ሊገናኘን መጣና ሂዱ ወደ ላካችሁ ንጉሥ ተመልሳችሁ እግዚአብሔር እንዲህ ይላል፣ የአቃሮንን አምላክ ብዔልዜቡልን ትጠይቅ ዘንድ የላከ በእስራኤል ዘንድ አምላክ ስለሌለ ነውን? ስለዚህ ትሞታለህ እንጂ ከወጣህበት አልጋ አትወርድም በሉት አለን
አሉት። እርሱም
ሊገናኛችሁ የመጣው ይህ ቃል የነገራችሁ ሰው መልኩ ምን ይመስላል?
አላቸው። እነርሱም
ሰውየው ጠጉራም ነው፣ በወገቡ ጠፍር ታጥቆ ነበር
አሉት። እርሱም
ቴስብያዊ ኤልያስ ነው
አለ። ንጉሡም ይጠሩት ዘንድ የአምሳ አለቃውን ከ50 ሰዎች ጋር ወደ ኤልያስ ላከ። ወደ እርሱም ሄዱ። እነሆም በተራራ ላይ ተቀምጦ አገኙት። የአምሳ አለቃውም
የእግዚአብሔር ሰው ሆይ ንጉሥ ይጠራሃል፣ ፈጥነህና ውረድ
አለው። ኤልያስም መልሶ የአምሳ አለቃውን
እኔስ የእግዚአብሔር ሰው እንደሆንሁ እሳት ከሰማይ ትውረድ፣ አንተንም 50ውንም ሰዎች ትብላ
አለው። እሳትም ከሰማይ ወርዳ እርሱና 50ውን ሰዎች በላች። ደግሞም ሌላ 50 አለቃ ከ50 ሰዎች ጋር ላከበት። የአምሳ አለቃውም
የእግዚአብሔር ሰው ሆይ ንጉሡና ፈጥነህ ውረድ
ይላል ብሎ ተናገረ። ኤልያስም
እኔስ የእግዚአብሔር ሰው እንደሆንኩ እሳት ከሰማይ ትውረድ፣ አንተንም 50ውን ሰዎችንም ትብላ
አለው። እሳትም ከሰማይ ወርዳ እርሱና 50ውን ሰዎች በላች። ንጉሡም ደግሞ ሦስተኛ የአምሳ አለቃ ከ50 ሰዎች ጋር ላከ። ሦስተኛውም የአምሳ አለቃ መጥቶ በኤልያስ ፊት በጉልበቱ ተንበረከከና ለመነው፣ እንዲህም አለው፦
የእግዚአብሔር ሰው ሆይ ሰውነቴና የዚህ 50 ባሪያዎች ሰውነት በፊቴ የከበረች ትሁን። እነሆ እሳት ከሰማይ ወርዳ የፊተኞቹን ሁለቱን 50 አለቆችና 50 50ውን ሰዎች በላች። አሁን ግን ነፍሴ በፊቴ የከበረች ትሁን።
የእግዚአብሔርም መልአክ ኤልያስን ከእርሱ ጋር ውረድ፣ ከፊታቸውም የተነሣ አትፍራ ብሎ ነገረው። ኤልያስም ተነስቶ ከእርሱ ጋር ወደ ንጉሡ ወረደ። ኤልያስም
እግዚአብሔር እንዲህ ይላል፣ የአቃሮንን አምላክ ብዔልዜቡልን ትጠይቅ ዘንድ መልእክተኞችን ለምን ላክ?
በእስራኤል ዘንድ አምላክ ስለሌለ ነውን?
እንደዚህ አይደለም፣ ትሞታለህ እንጂ ከወጣህበት አልጋ አትወርድም
አለው። ኤልያስም እንደተናገረው እንደ እግዚአብሔር ቃል ሞተ። ልጅም አልነበረውምና በይሁዳ ንጉሥ ወንድሙ ኢዮራም በእርሱ ፈንታ ነገሠ። ከዚህ በኋላ እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ ሊያወጣው በወደደ ጊዜ ኤልያስ ከኤልሳዕ ጋር ከጌልጌላ ተነስተው ሄዱ። ኤልያስም ኤልሳዕን
እግዚአብሔር ወደ ቤቴል ልኮኛልና በዚህ ቆይ
አለው። ኤልሳዕም
ሕያው እግዚአብሔርን ሕያው ነፍስህን አልለይህም
አለ። ወደ ቤቴልም ደረሱ። በቤቴልም የነበሩ ነቢያት ልጆች ወደ ኤልሳዕ መጥተው
እግዚአብሔር ጌታህን ካንተ ለይቶ ዛሬ እንዲወስድ አውቀሃልን?
አሉት። እርሱም አዎን አውቃለሁ፣ ዝም በሉ አላቸው። ኤልያስም ኤልሳዕን
እግዚአብሔር ወደ ዮርዳኖስ ልኮኛልና እባክህ በዚህ ቆይ
አለው። ኤልሳዕም
ሕያው እግዚአብሔርን በሕያው ነፍስህ አልለይህም
አለው። ሁለቱም ሄዱ።
ከነቢያትም ልጆች 50 ሰዎች ሄዱ፣ በፊታቸውም ርቀው ቆሙ። እነዚህም ሁለቱ በዮርዳኖስ ዳር ቆሙ ነበር። ኤልያስም መጠምጠሚያውን ወስዶ ጠቀለለው፣ ውሃውንም መታ፣ ወዲህና ወዲህም ተከፈለ። ሁለቱም በደረቅ ተሻገሩ፣ መጥተውም በምድረ በዳ ቆሙ። ከተሻገሩም በኋላ ኤልያስ ኤልሳዕን ከአንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን
አለው። ኤልሳዕም
መንፈስህ በእኔ ላይ 2 እጥፍ ይሆን ዘንድ እለምንሃለሁ
አለ። ኤልያስም
አስቸጋሪ ነገር ለምነሃል፣ ነገር ግን ከአንተ ዘንድ በተወሰድኩ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልህም
አለው። ሁለቱም እየተነጋገሩ ሲሄዱ እነሆ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። ኤልያስም በአውሎ ነፋስ ንጹጹታ ወደ ሰማይ ወጣ። ኤልሳዕም አይቶ
አባቴ ሆይ፣ አባቴ ሆይ፣ የእስራኤል ኃይላቸውና ጽናቸው
ብሎ ጮኸ። ከዚያም ወደ አላየውም፣ ልብሱንም ይዞ ከሁለት ተረተረው። ኤልያስም መጠምጠሚያውን ለኤልሳዕ ጣለለት፣ በኤልሳዕም ራስ ላይ አረፈ። ተመልሶም በዮርዳኖስ ዳር ቆመ። በራሱም ላይ ያረፈችውን የኤልያስን መጠምጠሚያ ወስዶ ውሃውን መታበት። ውሃው ግን አልተከፈለም። እርሱም
የኤልያስ አምላክ እግዚአብሔር ወዴት ነው? እንዴትስ ነው?
አለ። ከዚህ በኋላ ውሃውን በመታ ጊዜ ወዲና ወዲያ ተከፈለ። ኤልሳዕም ተሻገረ። ከኢያሪኮም የነበሩት የነቢያት ልጆች ኤልሳዕ ወደ እነርሱ ሲመጣ ባዩት ጊዜ ሊገናኙትም መጥተው በፊቱ በምድር ላይ ሰገዱለት። ኤልሳዕ አትላኩ ቢላቸውም 50 50 ሰዎች ኤልያስ እንዲፈልጉ ሰደዱ። 3 ቀንም ፈልገው አላገኙትም። እንግዲህ በአዲስ ኪዳንም ጌታችንና መድኃኒታችን ኢየሱስ ክርስቶስ ክብሩን በገለጸበት በደብረ ታቦር ላይ ከሙሴ ጋር አብሮ ኤልያስም እንደተገኘ ማስታወስ ይገባል። ይህንንም በአዲስ ኪዳን የመጽሐፍ ቅዱስ ታሪክ ዝግጅታችን ከዚህ በፊት ያቀረብነውን በዓለ ደብረ ታቦር የሚለውን ቪዲዮ ይመልከቱ። በቀጣይ እግዚአብሔር ቢፈቅድ የነቢዩ ኤልሳዕን ታሪክ እናቀርባለን። ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።